ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜናዎች የማሰማችሁ ቆንጂት ታዬ ነኝ። በምስራቅ አፍሪካ ሀገሮች ጉብኝት እያደረጉ ያሉት የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ ዋና አስተዳዳሪ ሳማንታ ፓወር ትናንት በሶማሊያ ከፕሬዚደንቱ ሐሰን ሼክ ማህሙድ ጋር ተገናኝተው ተነጋግረዋል። ከውይይታቸውም በኋላ ዩኤስኤአይዲ ሶማሊያ በርካታ አካባቢዎቿ ላይ ከፍተኛ ጉዳት እያደረሰ ያለውን የተራዘመ ድርቅ ለመዋጋት እንድትችል የ476 ሚሊዮን ዶላር እርዳታ የሚለግስ መሆኑን ይፋ አድርገዋል። ዩኤስኤድ ባወጣው መግለጫ እንዳስታወቀው ዋና አስተዳዳሪዋ ዩኤስኤድ በዚህ የአውሮፓ 2022 ዓመተ ምህረት ለሶማሊያ 707 ሚሊዮን ዶላር የሚጠጋ እርዳታ መለገሱን ተናግረዋል። ሳማንታ ፓወር ቅዳሜ በኬንያ ለድርቅና ለረሃብ ከተጋለጡ ኬንያውያን ጋር ተወያይተዋል። አካባቢው ላይ የደረሰውን ድርቅና የምግብ ቀውስ አጉልቶ ለማሳየት የታለመ ነው በተባለ ጉብኝታቸው ሚስ ፓወር የኬንያይቱ ቱርካና ክፍለ ግዛት ካቾጋ መንደር ነዋሪዎችን ሄደው አነጋግረው ድርቁ በማህበረሰቡ ላይ እያደረሰ ያለውን ሰፊ ጉዳት፣ የደቀነውን የቸነፈር ስጋት ተመልክተዋል። ያነጋገርኳቸው እናቶች ልጆቻቸው በአጣዳፊ የተመጣጠነ ምግብ እጥረት ተጎድተውባቸዋል፣ እንስሶቻቸውም አልቀውባቸዋል። በመተዳደሪያቸው ላይ ብርቱ ጉዳት ደርሷል፣ ሰዎች በገፍ ለሞት የሚጋለጡበት አደጋም ተደቅኗል ሲሉ አስጠንቅቀዋል። ዩናይትድ ስቴትስ ለአጋሮቿ የ1.6 ቢሊዮን ዶላር ድጋፍ ትለግሳለች ብለዋል ሳማንታ ፓወር። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የአፍሪካ ጉብኝታቸውን ትናንት ጀምረዋል። ላቭሮቭ ከግብፁ ፕሬዚደንት አብደልፋታህ አልሲሲና ከውጭ ጉዳይ ሚኒስትሩ ሳሜ ሹክሪ ጋር በካይሮ ተገናኝተዋል። ሁለቱ ወገኖች የዩክሬኑ ቀውስ በሚቆምበት፣ ከሩሲያና ዩክሬን እህል ለገበያ ስለሚቀርብበትና ሌሎች ጉዳዮችን በተመለከተ ተነጋግረዋል። ጉብኝታቸው በተጨማሪም ሁለቱንም ሀገሮች በገጠሟቸው ፖለቲካዊና ኢኮኖሚያዊ አንገብጋቢ ጉዳዮች ላይ አተኩሯል ተብሏል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። የዓለም የጤና ድርጅት የዝንጀሮ ፈንጣጣን አጣዳፊ ዓለም አቀፍ የጤና ስጋት ሲል የበሽታውን አሳሳቢነት ደረጃ አወጀ። ውሳኔውን አስመልክቶ በተባበሩት መንግስታት ድርጅት የጤና ተቋሙ የአስቸኳይ ጊዜ ኮሚቴ አባላት መካከል የሀሳብ ልዩነት ቢኖርም የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ባለፈው ቅዳሜ የበሽታውን አደጋና አጣዳፊነት አውጀዋል። ደረጀ ደስታ ዝርዝሩን ይዟል።
የዓለም ጤና ድርጅት ዳይሬክተር እንዲህ ያለውን ውሳኔ ሲወስን ለመጀመሪያ ጊዜ መሆኑ ተመልክቷል። የድርጅቱ ዳይሬክተር ዶክተር ቴድሮስ አድሃኖም ስለ ውሳኔያቸው ይህን ብለዋል።
We have an outbreak that has spread around the world rapidly through new modes of transmission.
ዓለም አቀፉን የጤና መስፈርትና ድንጋጌዎችን የሚያሟላ፣ ምንነቱ በጥቂቱ የምናውቀው፣ በመላው ዓለም በአዲስ አይነት የመተላለፊያ መንገድ በፍጥነት እየተሰራጨ የሚገኝ በሽታ አለ። በእነዚህ ሁሉ ምክንያቶች የተነሳ የዝንጀሮ ፈንጣጣ በዓለም አቀፍ ደረጃ መስፋፋት የዓለም አቀፉ ማህበረሰብ አስቸኳይ የጤና ስጋት የሚወክል መሆኑን ወስኛለሁ።
ዶክተር ቴዎድሮስ በሳቸው መመዘኛ monkeypox እየተባለ የሚጠራው የዝንጀሮ ፈንጣጣ አደጋ እጅግ ከፍተኛ ከሆነበት አውሮፓ በስተቀር በተቀረው ዓለም መጠነኛ ነበር ሲሉ ተናግረዋል። የበሽታው መስፋፋት ከተነገረበት ከ2 ወራት ጀምሮ ዩናይትድ ስቴትስ ውስጥ ለበሽታው የተጋለጡት ከ2800 ሰዎች በላይ መኖራቸው ተመልክተዋል። የዓለም ጤና ድርጅት የዝንጀሮ ፈንጣጣ ባለሙያ ዶክተር ራዝመንድ ሉዊስ በዚህ ሳምንት በሰጡት መግለጫ ከአፍሪካ ውጭ ካሉት የበሽታው ተጋላጮች 99% የሚሆኑት ወንዶች መሆናቸውን አመልክተው ከነዚህ ውስጥ 98% የሚሆኑት ተመሳሳይ ጾታ ካላቸው ሌሎች ወንዶች ጋር ወሲባዊ ግንኙነት የሚያደርጉ መሆናቸውን ተናግረዋል። ዓለም አቀፉ የጤና ድርጅት አስቸኳይ አዋጅ ምንም እንኳ የአደጋውን ከፍተኛነት ደረጃ የገለጸ ቢሆንም በሽታው በተለየ ሁኔታ ተላላፊ ወይም ሰው ጨራሽ አለመሆኑን አመልክተዋል። እስካሁን በበሽታው የሞቱት በናይጄሪያና ኮንጎ ውስጥ የሚገኙ ሁለት ሰዎች ብቻ መሆኑም ተመልክተዋል። በጤና ባለሙያዎች መካከል በሽታውን አስመልክቶ ስላለው ልዩነት ዶክተር ቴዎድሮስ ሲናገሩ፣
I know this has not been an easy or straightforward process.
የዚህ ሂደት ቀላል ወይም ቀጥተኛ አለመሆኑንና በኮሚቴው መካከል የተለያየ አመለካከት መኖሩን አውቃለሁ። ዓለም አቀፉ የጤና ድንጋጌና መስፈርት በዓለም አቀፍ ደረጃ ለሚስፋፉ በሽታዎች ምላሽ ለመስጠት ወሳኝ መሳሪያዎች ሆነው ይቀጥላሉ። ይሁን እንጂ ግን ይህ ሂደት ያን ወሳኝ መሳሪያ በሚገባ እንዲታነጽ፣ ይበልጥ እንዲሰፋና ይበልጥ ውጤታማ እንዲሆን ማድረግ የሚያስፈልግ መሆኑን በድጋሚ ያመላክቷል።
የዓለም አቀፍ የጤና ድርጅት ዳይሬክተሩ የዝንጀሮ ፈንጣጣ ከ70 በላይ አገሮች ውስጥ አስደናቂ በሆነ ሁኔታ ውስጥ መስፋፋት በሽታው በዓለም አቀፍ ደረጃ ያለውን አስቸኳይ አሳሳቢነት ያመላክታል ብለዋል።
አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ሩሲያ በዩክሬን ኦዴሳ ወደብ ላይ ያካሄደችው የሚሳኤል ጥቃት እህል ወደ ውጭ እንዲላክ የተደረሰውን ስምምነት አያሰናክልም አለች። በሚሳኤል ጥቃቶቹ የተመቱት ወታደራዊ ስፍራዎች ናቸው እንጂ እህል ከማጓጓዝ ጋር ከተያያዙ ተቋማት ጋር ግንኙነት ያላቸው አይደሉም ብለዋል የክሬምሊን ቤተ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ሰኞ በሰጡት መግለጫ። ሚሳይሎቿ ወደቡን መምታታቸውን ሩሲያ ከትናንት በስቲያ ቅዳሜ አስተባብላ የነበረ ቢሆንም ጥቃቱን ማድረሷን ትናንት አምናለች። ዩክሬንና ሩሲያ ስምምነት መፈረማቸውን ተከትሎ ተቋርጦ የከረመውን እህል የመላክ እንቅስቃሴ ለመቀጠል እየተዘጋጁ መሆናቸውን የዩክሬን ባለስልጣናት ተናግረዋል። በሁለቱ ሀገሮች መካከል ስምምነት እንዲቋጭ የሸመገሉት የተባበሩት መንግስታት ድርጅትና ቱርክ ሲሆኑ፣ ሩሲያ ወረራዋን ከጀመረችበት ጊዜ አንስቶ ባጠረቻቸው የጥቁር ባህር አካባቢዎች እህል የጫኑ መርከቦች እንዲያልፉ እንድትፈቅድ ይጠይቃል። በሁለቱ ሀገሮች መካከል የተደረሰው ስምምነት ዓለም አቀፉን የምግብ ቀውስ ለማቃለል የሚረዳ ትልቅ እርምጃ ተብሎ ተመስግኗል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ስምምነቱን ተስፋና እፎይታን የፈነጠቀ እርምጃ ሲሉ አድንቀዋል። ሩሲያ ኦዴሳ ወደብ ላይ ያደረሰችውን የሚሳኤል ጥቃት በተመለከተ የተናገሩት የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ሩሲያ የተደረሰውን ስምምነት እያሰናከለች ነች ሲሉ ነቀፌታ አሰምተዋል። በሌላ በኩል ጥቃቱ ሩሲያ ስምምነቱን ለማክበር ቁርጠኛ መሆኗን እጅግ አጠራጣሪ የሚያደርግ እንደሆነ የጠቆሙት የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የመንግስታቱ ድርጅት ቱርክና ዩክሬን እህል ፈጥኖ ለዓለም ገበያ እንዲቀርብ ያደረጉትን ጥረት የሚጎዳ አድራጎት መሆኑንም ተናግረዋል። ቱኒዥያውያን ለፕሬዝደንት ካይስ ሳኢድ ተጨማሪ ስልጣን ይሰጣል በተባለ አዲስ ህገ መንግስት ላይ የውሳኔ ህዝብ ድምጻቸውን ዛሬ ሲሰጡ ውለዋል። ፕሬዝደንቱ ሀገሪቱን ከፖለቲካዊና ኢኮኖሚያዊ ቀውሶች ለመታደግ እርምጃ መውሰድ አለብኝ በማለት ከአንድ ዓመት በፊት ፓርላማውን ማገዳቸው የሚታወስ ነው። ነቃፊዎች አዲሱን ህገ መንግስት ፕሬዝደንቱን ስልጣን ጠቅልለው ራሳቸው ሊይዙ ያደረጉት ነው በማለት የወቀሱ ሲሆን፣ ከዛሬው ውሳኔ ህዝብ በፊት በነበሩት ቀናትም የተቃውሞ እንቅስቃሴዎች ተካሂደዋል። ተቃዋሚ ፓርቲዎችና የሲቪል ማህበረሰብ ቡድኖች ህዝቡ እንዳይሳተፍ ቅስቀሳ ቢያካሂዱም አዲሱ ህገ መንግስት በቂ የድጋፍ ድምፅ አግኝቶ ያልፋል ተብሎ እንደሚጠበቅ ዜናው ጨምሮ አመልክቷል። ለውሳኔ ህዝብ የቀረበው አዲሱ ህገ መንግስት ለፕሬዚደንት ሳኢድ ሁሉንም የስራ አስፈጻሚ ስልጣንና የጦር ኃይሎች ጠቅላይ አዛዥነቱን የሚሰጣቸው ሲሆን፣ የፓርላማ ይሁንታ ሳያስፈልጋቸው ሹመቶች እንዲሰጡም ይፈቅድላቸዋል። ለዜና የተመደበው ክፍለ ጊዜ እዚህ ላይ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን አምሹ።